ከ10ሩ 9 ኢትዮጵያውያን ጠንክረው ይሰራሉ። ይሁን እንጂ የሚፈልጉትን ሀብት ማግኘት አይችሉም። የጎደላቸው ነገር ምንድን ነው? ለምንድን ነው ጠንክሮ መስራት ብቻ መፍትሄ ያልሆነው? በዚህ ቪዲዮ ላይ በናቫል ራቪካንት ፍልስፍና የመጀመሪያ ሶስት መሪዎችን አሁኑኑ በመተግበር ከባዶ ተነስተን እንዴት ወደ financial freedom እንደምንሄድ እንመለከታለን። አንደኛ፣ specific knowledge፣ የእናንተ ልዩ እውቀት ማለት ነው። ህብረተሰቡ ሊያስተምራችሁ የማይችል፣ ከእውነተኛ የማወቅ ፍላጎትና ፍቅር ወይም curiosity የመነጨ፣ ለሌሎች ስራ የሚመስል ለእናንተ እንደ መጫወት ቀላል የሆነ፣ ለህብረተሰቡ ሊጠቅም የሚችል ወይም relevant የሆነ ነገር ግን መሆን አለበት። እነዚህ የእናንተ ልዩ ባህሪያት ዲኤንኤና አስተዳደግ ጋር የመነጩ ናቸው። ነገር ግን እኔ የተለየ እውቀት የለኝም እኮ እያላችሁ ይሆናል። ሁሉም ሰው አለው። ጥያቄው እንዴት እንፈልገው ነው። እነዚህ ስድስት ነገሮች በመጠቀም የእናንተን specific knowledge ን ማወቅ ይቻላል። አንደኛ፣ effortless as a kid። በልጅነት ጊዜያችሁ ምንም ሳትለፉ በቀላሉ ያደረጋችኋቸው ነገሮች ምንድን ናቸው? እናንተ ያላስተዋላችሁት ነገር ሊኖር ይችላል። ስለዚህ ቤተሰቦቻችሁን ጠይቁ። እሱን ካወቃችሁ በኋላ እስኪ comment section ላይ ጻፉልኝ። ሁለተኛ፣ intrinsic motivation፣ በውስጣዊ ተነሳሽነት የምታደርጉት ስራ ምንድን ነው? የሆነ ጥቅም ለማግኘት ሳይሆን ስለሚያስደስታችሁ ብቻ የምታደርጉት ነገር ምንድን ነው? ሶስተኛ፣ losing track of time። ስትማሩ እናንተን በጣም ከመመሰጣችሁ የተነሳ ሰዓት እንዴት እንዳለፈ እንኳ የማታስተውሉት፣ ብዙ ጊዜ ቢሰጣችሁ ሁሌም ልታደርጉት የምትችሉት ነገር ምንድን ነው? አራተኛ፣ what feels play for you። ለእናንተ እንደ ጨዋታ ቀላል የሆነላችሁ ሌሎች ግን በጣም ሲቸገሩ ያዩት ነገር ምንድን ነው? አምስተኛ፣ unique combination፣ የማይገናኙ የሚመስሉ ልዩ ፍላጎትና ችሎታችሁ ምንድን ነው? ወይም combination የምንለው ነገር ምንድን ነው ማለት ነው። ስድስተኛ፣ advice sought by others። ጓደኞቻችሁ እናንተን ምክር ሁሌም የሚጠይቋችሁ ነገር አስተውላችሁ ታውቃላችሁ? ምን ይመስላችኋል? እነዛ ሁሌም የሚጠይቋችሁ ነገሮች እናንተ ጥሩ የሆናችሁበት ነገር ሊሆን ይችላል። ስለዚህ next time ጓደኞቻችሁ እናንተ ምክር ሲጠይቋችሁ ምን እንደሆነ አስተውሉ። ይሁን እንጂ እነዚህም ነገር ተጠቅመን specific knowledge ኣችን ማወቁ ጠቀሜታው ምንድን ነው እያላችሁኝ ይሆናል። Specific knowledge አሁን በምነግራችሁ ሶስት ነገሮች አማካኝነት ወደ financial freedom ይወስደናል። አንደኛው irreplaceability እንለዋለን። እናንተ የምትተኩ ሰዎች አትሆኑም። ምክንያቱም የእናንተ እውቀት በጣም technical ና ፈጠራ ያለበት ስለሆነ ማለት ነው። ህብረተሰቡ አላስተማራችሁ፣ የተማራችሁት ከእናንተ የተነሳ curiosity ስለሆነ ማለት ነው። ስለዚህ ህብረተሰቡ ግን ይፈልጋችኋል፣ ምክንያቱም relevant ናችሁ። ነገር ግን ህብረተሰቡ እናንተን መተካት አይችልም። ይሄ እናንተን ተፈላጊነት እንዲኖራችሁ ያደርጋል ማለት ነው። ሁለተኛው originality የምንለው ነው። የእናንተ እውቀት የራሳችሁ ነው፣ የሚገናኘው ከዲኤንኤያችሁ ጋር ነው ብያችኋለሁ እና ከአስተዳደጋችሁ ጋር ነው። ስለዚህ ይሄኛው unique እና original የሆነ ነገር ይሰጣችኋል ማለት ነው። Plus የራሳችሁ በመሆኑና ለእናንተ እንደ ጨዋታ ቀላል ነው፣ ሌሎች ግን እንደ ስራ ይከብዳቸዋል። በእያንዳንዱ ቀን ደግሞ ራሳችሁ የምታሻሽሉ እስከሆነ ድረስ ከእናንተ ጋር መወዳደር በጣም ከባድ ይሆናል ማለት ነው። ሶስተኛው sparking luck እንለዋለን። እድል ወደ እናንተ እንዲመጣ ያደርጋል ማለት ነው። አንዳንዶቹ they say success is simply a matter of luck፣ ስኬት በቀላሉ የእድል ጉዳይ ነው ይላሉ። ናቫል ግን luck is what happens when preparation meets opportunity ይለናል። ይህ ማለት ዝግጅታችን በማጠናከር እድል ወደኛ እንድትመጣ ማድረግ ይቻላል ማለት ነው። ግን እድል ማለት ምንድን ነው? ሎተሪ ቆርጠን የምናገኘው እድል ወይንም DV ሞልተን የምናገኘው እድል ነው ወይስ ሌላ እድል አለ? Actually luck ወይም እድል በአራት ተከፍሎ ይቀመጣል። አንደኛው blind luck እንለዋለን። ይሄኛው ሁላችሁም የምታውቁት እድል ነው። ለምሳሌ ሎተሪ ማሸነፍ፣ DV ሲደርሳችሁ ማለት ነው። ሁለተኛው luck from hustle እንለዋለን። ይሄኛው ደግሞ ጠንክረን በመስራታችን የምናገኘው እድል ማለት ነው። አንድ ምሳሌ ልስጣችሁ። አንድ salesman አለ ልበልና ያ salesman የሆነ product መሸጥ ፈለገ እና ለ100 customer ኦቹ ስልክ ደወለ። ከነዛ ውስጥ አንዱ product ኡን ገዛለት ማለት ነው። ሶስተኛው luck from awareness ወይም ከግንዛቤ የሚመጣ እድል እንለዋለን። ይህኛው ደግሞ ለምሳሌ አንድ ታዳሽ ኃይል ቴክኖሎጂ ውስጥ ባለሙያ ናችሁ ልበል እና አንድ ቀን ለማምረት የበለጠ ቀልጣፋና ርካሽ ስለሆነ አዲስ በፀሐይ ኃይል የሚሰራ ማሽን ጋዜጣ እያነበባችሁ አያችሁት ልበል። አብዛኞቹ ይህንን ጋዜጣ ላይ ቢያዩት ሳያስተውሉት ነው የሚያልፉት። እናንተ ግን እዛ ታዳሽ ቴክኖሎጂ ላይ ባለሙያ በመሆናችሁ ጠቃሚ እንደሆነ ስለተረዳችሁ invest አደረጋችሁ። Invest ካደረጋችሁ በኋላ የተሻለ ነገር አገኛችሁ ማለት ነው። ስለዚህ awareness ስለነበራችሁ ወይም ግንዛቤ ስለነበራችሁ የተሻለ አገኛችሁ ማለት ነው። አራተኛ luck from character፣ ከዝና የሚመጣ እድል እንደማለት ነው። ለምሳሌ አንተ ሌሎች በጣም የሚፈሩት ለአንተ ግን ቀላል የሆነ ጠልቀህ መዋኘት የመቻል አቅም አለህ እንበል እና የሆኑ ሰዎች እድለኛ ሆነው ባህር ውስጥ የሰመጠ ሀብት አገኙ። ነገር ግን እሱን ለማውጣት ክህሎት የላቸውም። ስለዚህ በታዋቂው የመጥለቅ ችሎታህ ምክንያት ለእርዳታ ወደ አንተ ቀርበዋል። ልዩ ችሎታህና ዝናህ ለአንተ ትርፋማ እድልን ፈጥሮልሃል ማለት ነው። ይሄኛውን luck from character እንለዋለን። እንደነገርኳችሁ specific knowledge ወይም የተለየ እውቀት ሲኖራችሁ እድል ወደ እናንተ ይመጣል ብያችሁ ነበር። እድል ያልኳችሁ ሶስተኛውና አራተኛው ማለትም luck from awareness ከግንዛቤ እንዲሁም luck from character ከዝና ያልኳችሁ ማለት ነው። የእናንተ specific የሆነ knowledge በሚኖራችሁ ጊዜ awareness ኣችሁ ወይም ግንዛቤያችሁ ይጨምራል። እናንተ የራሳችሁ የሆነ የተለየ ነገር ስለሚኖራችሁ የእናንተ character ይኖራችኋል ማለት ነው። ስለዚህ እድል ወደ እናንተ ያመጣላችኋል ማለት ነው። ነገር ግን specific knowledge ብቻ ያለ ሁለተኛውና ያለ ሶስተኛው ናቫል መርህ ምንም ነው ማለት ነው። ስለዚህ ወደ ሁለተኛና ወደ ሶስተኛ መርህ እንሂድ። ሁለተኛ accountability ወይም ተጠያቂነት ምንለው ነው። በእናንተ ስም የቢዝነስ ኃላፊነት ወይም ተጠያቂነት መውሰድ ማለት ነው። Accountability double edged sword ነው ይሉታል። ማለትም like እንደ ሰይፍ ነው። በሁለቱም side sharp የሆነ ነገር ማለት ነው። ይህ ማለት good side ም አለው bad side ም አለው ማለት ነው። ጥሩ side ኡ ምንድን ነው? Reward ኡ በጣም ከፍተኛ ነው። Bad side ኡ ምንድን ነው? ኪሳራ አለው ማለት ነው። Input level ወይም ግብአት ላይ ያለው accountability ምንድን ነው ስንል basically እናንተ ሰራተኞች ናችሁ፣ employee ማለት ነው የአንድ ድርጅት፣ እና ያ ድርጅት ለጊዜያችሁ ይከፍላችኋል ማለት ነው። ለምታደርጉት ጊዜ ለምሳሌ በወር 4,000 ብር ትከፍላላችሁ እንበል እና በዛ ጊዜ company ው 40,000 total revenue ሰርቷል። ከዛ በቀጣይ ወር ደግሞ ያ company 100,000 ሰራ revenue፣ እናንተ የምትከፈሉት ግን still ስንት ነው? 4,000 ብር ነው። ምክንያቱም የእናንተ ክፍያ based on input ኣችሁ ነው። እሱ ደግሞ ምንድን ነው? ጊዜያችሁ ስለሆነ ማለት ነው። ሁለተኛው output ምንለው ነው ወይም product ምንለው ነው። ለምሳሌ አንድ freelancer ጸሐፊ ማለት ነው። አንድ freelancer ጸሐፊ በ article የሚከፈለው ክፍያ ማለት ነው። ስለዚህ ያ client ኡ ያን product በሚያስፈልገው ጊዜ እስካደረሰለት ድረስ መቼ ስራው፣ በምን ያክል ጊዜ ስራው he doesn't care፣ ገብታችኋል። ስለዚህ ይሄኛው output level እንለዋለን። ሶስተኛው outcome level የምንለው ነው። ይሄኛው በጣም አሪፍ የሚባለው ነው። Based on the results achieved ነው፣ ማለትም በውጤቱ መሰረት ነው የምትከፈሉት። ለምሳሌ አንድ client አላችሁ። ያ client sales page አለው ወይም የሚሸጥበት የሽያጭ page አለው። ያ sales page 20,000 ብር ያወጣል። ያንን 20,000 ብር እናንተ የምትሉት አሁን የምትከፍለኝ ነገር የለው፣ ግን ይህን sales page ከፍ አደርግልሃለሁ ወደሆነ ቁጥር፣ ከዛ ከፍ ያልኩልህን 20% ትሰጡኛላችሁ ትሉታላችሁ ማለት ነው። ስለዚህ 20 ሺህ ብሩ ወደ 30 ሺህ ብር ቢሄድ ስንት ብር አገኛችሁ ማለት ነው? 10 ሺህ ብር upside አገኛችሁ ማለት ነው። ስለዚህ የ10 ሺህ ብር 20% ስታደርጉ ስንት ይሆናል? 2,000 ብር ይኖራል ማለት ነው። ስለዚህ 2,000 ብር አገኛችሁ ማለት ነው። ከዚህ የምንረዳው ከ input ወደ output፣ ከ output ወደ outcome ስንሄድ risk ኡ እየጨመረ ይሄዳል። በዛው ልክ reward ኡ በጣም እየጨመረ ይሄዳል ማለት ነው። ስለዚህ በምንሰራቸው ስራዎች ላይ accountability መውሰድ ያለብን output እና outcome level ላይ ነው። ምክንያቱም reward ኣቸው ከፍተኛ ስለሆነ ምንም እንኳን risk ቢኖራቸውም ማለት ነው። ሶስተኛ equity እንለዋለን ወይንም taking ownership in a business፣ ከአንድ ቢዝነስ ላይ የሆነ ድርሻ መውሰድ ማለት ነው። እና ይሄ ጠቀሜታው ከ wage work ወይም ከደሞዝ ስራ የሚለየው ምንድን ነው? የደሞዝ ስራ ከሆነ የእናንተን constant የሆነ time ይፈልጋል፣ ማለት እዛ constantly ጊዜያችሁን ይፈልጋል። ይህኛው ግን ተኝታችሁ እንኳ መስራት ትችላላችሁ። ምክንያቱም ያን company ሲሰራ የእናንተ ምን አላችሁ? ድርሻ አላችሁ። ስለዚህ ድርሻ ካላችሁ company ሲሰራ ከዛ ድርሻ ታገኛላችሁ ማለት ነው። እና ይህን ድርሻ ወይም አክሲዮን እንዴት እናገኝ ብላችሁ ልትጠይቁኝ ትችላላችሁ። የመጀመሪያውና አንደኛው የራሳችሁን ቢዝነስ መፍጠር ነው። ስለዚህ የራሳችሁ ቢዝነስ ከሆነ ሙሉ በሙሉ አክሲዮን ይኖራችኋል፣ ሙሉ በሙሉ equity ይኖራችኋል ማለት ነው። ነገር ግን ሰራተኛ ሆነን ደግሞ equity ማግኘትም እንችላለን። ለምሳሌ አንድ የ coffee export ትንሽ ድርጅት ያለው ባለቤት sales manager ፈለገ። ከዛ እናንተ እሱን አሟልታችሁ ተቀጠራችሁ። ክፍያ ግን መስጠት አልቻለም። ሌላ ነገር offer አደረጋችሁ። የድርጅቱን 20% ትወስዳላችሁ ተባላችሁ። ከዛም ይሄ ድርጅት አሁን ላይ ትልቅ ድርጅት ሆነ። ስለዚህ አሁን የዚህ ድርጅት እናንተ 20% ድርሻ አላችሁ ማለት ነው። ስለዚህ በዚህ መልኩ ከ employee ነት ተነስታችሁ የድርጅቱ equity ሊኖራችሁ ይችላል ማለት ነው። እነዚህ የናቫል ሶስት መርሆች ማለትም አንደኛ specific knowledge ልዩ እውቀት፣ ሁለተኛ accountability ወይንም ተጠያቂነት፣ ሶስተኛ equity ወይንም የድርሻ ባለቤትነት ምንላቸው foundation እንላቸዋለን። ነገር ግን ያለ መርህ አራትና አምስት ምንም ጠቀሜታ የላቸውም። ስለዚህ የናቫልን አራተኛና አምስተኛ መርሆች በሌላ ቪዲዮ እሰራላችኋለሁ። ይህ ቪዲዮ ከተመቻችሁ like፣ subscribe እና comment አድርጉልኝ። ከዛም አራተኛውና አምስተኛው መርህ እንዳያልፋችሁ የደወሏን ምልክት ተጫኑ። ሰናይ ጊዜ።